የ20/80 እና 40/60 ተመዝጋቢዎችን በማህበር ለማደራጀት ምዝገባ ሊጀመር ነው። ተመዝጋቢዎች 70% ወይም 100% የከፈሉ መሆን አለባቸው። የአዲስ አበባ ከተማ ቤቶች አስተዳደር ቢሮ በ2005 ዓ.ም የ20/80 እና የ40/60 የቤት ፕሮግራሞች ተመዝጋቢ ሆነው ዕጣ ያልወጣላቸው ነዋሪዎች በማህበር ተደራጅተው የቤት ግንባታ እንዲያከናውኑ የሚያስችል ምዝገባ በሚቀጥለው ሳምንት እንደሚጀምር አስታወቀ። ቢሮው ከ8 ዓመታት በፊት ለሁለት አይነት የቤት አማራጮች ተመዝግበው ዕጣ ያልወጣላቸው ተመዝጋቢዎች የህብረት ሥራ ማህበር በማቋቋም በጋራ ህንፃ መኖሪያ ቤት ተጠቃሚ ለማድረግ ያወጣውን መመሪያ አጠቃላይ ሁኔታ በከተማ አስተዳደሩ አዳራሽ ለመገናኛ ብዙሃን ማክሰኞ መጋቢት 14 ቀን 2013 ዓ.ም አስታውቋል። የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ ኃላፊ መስከረም ዘውዴ ዶክተር በመግለጫቸው ወቅት እንደገለጹት የተዘጋጀው መመሪያ የቤት ቁጠባ ክፍያቸውን ያላቋረጡ የ2005 ዓ.ም የ40/60 እና 20/80 ተመዝጋቢዎች በማህበር ተደራጅተው የጋራ መኖሪያ ቤት ለመስራት እንዲችሉ ታስቦ የተዘጋጀ ነው። አቅሙና ፈቃደኝነቱ ያላቸው ተመዝጋቢዎች ለአማራጩ መመዝገብ እንደሚችሉ የከተማ አስተዳደሩም የቦታና የመሰረተ ልማት አቅርቦት እንደሚያዘጋጅ አስረድተዋል። የአዲስ አበባ ከተማ አማራጭ የቤት ልማት አቅርቦት ዋና ዳይሬክተር አቶ ጳውሎስ ታምራት መንግስት በቤት ልማት ፕሮግራም ለ16 ዓመታት ቤት ሲገነባ ቢቆይም የአቅርቦትና ፍላጎት መመጣጠን እንዳልታየ ገልጸው የተለያየ አማራጮችን ማዘጋጀት አስፈላጊ በመሆኑ የቤት ልማት ማህበራት በራሳቸው ተደራጅተው የጋራ መኖሪያ ቤት እንዲገነቡ የቤቶች አስተዳደር ቢሮ አማራጭ መመሪያ እንዳዘጋጀ ለሪፖርተር ተናግረዋል። አዲሱ መመሪያ በ2005 ዓ.ም ተመዝግበው 70% እንዲሁም 100% የከፈሉ የቤት ፈላጊዎችን በማህበር ተደራጅተው ቤቶች እንዲገነቡ ለማድረግ የተዘጋጀ እንደሆነ አስታውቀዋል። ከሚቀጥለው ሳምንት ጀምሮ ለ2 ሳምንታት በሚቆይ የበይነ መረብ ምዝገባ ወይም በኢንተርኔት ምዝገባ ለማድረግ የተዘጋጀ እንደሆነ አስታውቀዋል። ከሚቀጥለው ሳምንት ጀምሮ ለ2 ሳምንታት የሚቆይ የበይነ መረብ ምዝገባ ማንኛውም ቤት ፈላጊ በመረጠው የቤት አይነት መሰረት ቢሮው በዕጣ የሚደለድለው የጋራ ህንፃ መኖሪያ ቤት ማህበር ለመደራጀት የተዘጋጀውን ቅጽ ሞልቶ የዕድሉ ተጠቃሚ መሆን እንደሚችል ተገልጿል። በአምስት ክፍለ ከተሞች የመሬት ዝግጅት ስራ እየተከናወነ እንደሆነ ያስረዱት አቶ ጳውሎስ የርክክብ ሂደቱ በሁሉም ክፍላተ ከተሞች እንደተጠናቀቀ በየትኞቹ ክፍላተ ከተሞች ግንባታዎቹ እንደሚከናወኑ እንደሚገለጽ አስታውቀዋል። የበይነ መረብ ምዝገባው እንደተጠናቀቀ ተመዝጋቢዎች በቡድን ተደራጅተው ወደ ማህበራት ማደራጃ ሄደው ህጋዊ ሰውነት የሚይዙ ሲሆን የቤት ስራ ማህበራት ተብለው ከተዋቀሩ በኋላ የቤት ልማት ቢሮው የፋይናንስ፣ የመሬት ርክክብና ሌሎች ተያያዥ ጉዳዮችን የማደራጀት ስራና ድጋፍ እንደሚያደርግላቸው አስረድተዋል። በተያዘው ዓመት 10,000 የመኖሪያ ቤት ተጠቃሚዎችን በ100 ማህበራት ለማስተናገድ እንደታቀደ ያስታወቁት አቶ ጳውሎስ በገላንና በባሻ ወልዴ ችሎት ለመንግስት ሰራተኞች የተገነቡ የጋራ መኖሪያ ቤቶች የግንባታ አፈጻጸም መነሻ በማድረግ በዚህኛው አማራጭ የሚገነቡ ቤቶችን እንደ ህንፃዎቹ አይነት በ18 ወራት ለማጠናቀቅ እንደሚሰራ አስታውቀዋል። ቢሮው ከዲዛይን አማራጭ፣ ከኮንትራክተር እና ከአማካሪ ድርጅት ጥቆማ እንዲሁም የግንባታ ክትትልና የፋይናንስ ድጋፎችን ከማመቻቸት ውጪ በግንባታዎቹ ላይ ሚና እንደማይኖረው የተገለጸ ሲሆን ተቋራጭና አማካሪን ድርጅቶችን የመቅጠር እንዲሁም ሌሎች ተያያዥ ጉዳዮችን የማከናወን እንቅስቃሴ በተደራጁት ማህበራት አማካኝነት እንደሚከናወን በመግለጫው ወቅት ተገልጿል። መመሪያው በ2005 ዓ.ም በቤት ልማት ፕሮግራሞች ተመዝግበው ስማቸው በምዝገባ መረጃ ቋት ውስጥ የሚገኙና በህብረት ስራ ማህበር ተደራጅተው በራሳቸው አቅም ቤት ለመገንባት ፍላጎት ያላቸውንና የቁጠባ ሂሳብ ያልዘጉ የቤት ግንባታ ወጪውንም የግንባታውን ወጪ 70% በህብረት ስራ ማህበሩ ስም በሚከፈት የዝግ ሂሳብ ማስቀመጥ የሚችሉና እንዲሁም የከተማ አስተዳደሩ ያወጣቸውን የግንባታ ሕጎች በማክበር በህብረት ስራ ማህበሩ አማካኝነት ከአባላቱ ጋር በጋራ ህንፃ የመኖሪያ ቤት ለመገንባት የተስማሙ የእድሉ ተጠቃሚ እንደሚሆኑ ያስረዳል። የሚገነቡት ቤቶች የህንፃ ከፍታ ከባለ 4 እስከ 15 ወለል የሚደርስ ሲሆን ስፋታቸውን በአማካኝ ለባለ አንድ መኝታ ቤት 60 ካሬ ሜትር፣ ለባለ ሁለት መኝታ 75 ካሬ ሜትር እና ለባለ 3 መኝታ የውስጥ መተላለፊያን ጨምሮ 105 ካሬ ሜትር ይሆናል። በወቅቱ በሚኖረው የገበያ ዋጋ ተለዋዋጭነት ታሳቢ ሆኖ የቤቶቹ ግንባታ ግምት የወጣላቸው ሲሆን በዚህም የህንፃ ከፍታቸው ባለ 9 ወለል ላይ ያረፉ ባለ አንድ መኝታ ቤቶች 882,086 ከ75 ሳንቲም፣ ባለ 3 መኝታ 1,104,025 ከ71 ሳንቲም እንዲሁም የቤት ስፋታቸው 105 ካሬ የሆኑ ባለ 3 መኝታ ቤቶች 1,547,300 ከ53 ሳንቲም ብር ግምት ዋጋ ወጥቶላቸዋል። በሌላ በኩል 13ኛ ወለል ላይ የሚያርፉ ባለ ሁለት መኝታ ቤቶች 926,023 ብር ከ38 ሳንቲም፣ ባለ 6 መኝታ ቤቶቹ 1,157,529 ከ23 ሳንቲም እንዲሁም 105 ሜትር ካሬ ላይ ያረፉት ባለ ሁለት መኝታ ቤቶች 1,620,540 ከ92 ሳንቲም መሆኑን ከወጣላቸው ግምታዊ ዋጋ መረዳት ተችሏል። የዚህ ዘገባ ያገኘሁት ከሪፖርተር ጋዜጣ ላይ ነው። ከ40/60 እና 20/80 ወደ ማህበር ቤት ለመመዝገብ የምዝገባ መስፈርት። የአባልነት ምዝገባ መስፈርቶች በህብረት ስራ ማህበር አዋጅ የተመለከቱት እንደተጠበቁ ሆነው ለዚህ የቤት ልማት ፕሮግራም አፈጻጸም ሲባል፣ አንደኛ፣ በ2005 ዓ.ም በቤት ልማቶች ፕሮግራም ተጠቃሚ ለመሆን ተመዝግበው ስማቸው በምዝገባ መረጃ ቋት ውስጥ የሚገኙና በህብረት ስራ ማህበር ተደራጅተው በራሳቸው አቅም ቤት ለመገንባት ፍላጎት ያላቸውና የቁጠባ ደብተር ሂሳብ ያልዘጉና። ሁለተኛ፣ በማህበር ቤት ለመገንባት ዕጣ የወጣለት ተመዝጋቢ የቤት ግንባታን ወጪ 70% በህብረት ስራ ማህበሩ ስም በሚመረጠው ባንክ በሚከፈተው ዝግ ሂሳብ ማስቀመጥ ማስገባት የሚችል። ሶስተኛ፣ በቤት ልማት ፕሮግራም ተጠቃሚ ለመሆን በ2005 ዓ.ም የተመዘገበ ከሆነ ቦታ ተረክቦ የንግድ የግንባታ ፈቃድ ከመሰጠቱ በፊት ከምዝገባ የሚሰረዝ መሆኑን የሚቀበል። አራተኛ፣ በአዲስ አበባ ከተማ ክልል በራሱም ሆነ በትዳር አጋሩ ስም ቤት ወይም ቤት መስሪያ ቦታ የሌለው ወይም ኖሮት ከ1997 ዓ.ም ወዲህ በስጦታ ወይም በሽያጭ ለሶስተኛ ወገን ያላስተላለፈ። አምስተኛ፣ የህብረት ስራ ማህበሩን ዓላማና መርሆ ለማክበርና የማህበሩን መተዳደሪያ መመሪያ ውስጠ መመሪያ ለመቀበል ፈቃደኛ የሆነ የአባልነት መመዝገቢያ ክፍያ መክፈል የሚችል። ስድስተኛ፣ የህብረት ስራ ማህበር አባል ሆኖ ለመደራጀት እንደ ምዝገባው አይነት ባለ 3 መኝታ ቤት፣ ባለ 2 መኝታ ቤት እና ባለ 1 መኝታ ቤት በሚል እንደ ቤት አይነቱን ለመደራጀት ፈቃደኛ የሆነ። ሰባተኛ፣ የከተማ አስተዳደሩ ያወጣቸውን የግንባታ ህጎች በማክበር በህብረት ስራ ማህበሩ አማካኝነት ከአባላቱ ጋር በጋራ ህንፃ የመኖሪያ ቤት ለመገንባት የተስማማ። ስምንተኛ፣ ማንኛውም ተደራጅ የሚደራጅበት የህብረት ስራ ማህበር በቢሮው አማካኝነት በዕጣ የሚደለደል መሆኑን የሚቀበል። ዘጠነኛ፣ በፕሮግራሙ ተካቶ ቤት የሚገነባ ቤት ፈላጊ የህንፃ ግንባታው ሳይጠናቀቅ በሽያጭ ወይም በስጦታ ለሶስተኛ ወገን ማስተላለፍ የማይችል መሆኑን የሚቀበል። ውድ ተመልካቾቼ እንግዲህ ጠቅላላ ዜናውም መመሪያውም በመጠኑ ዳሰስ ዳሰስ አድርጌዋለሁ። እንግዲህ ይህን ይመስላል። በዚህ ላይ እንግዲህ መወያየት እንችላለን። ያላችሁን አስተያየት ጻፉልኝ። ተጨማሪ መረጃ ወይ ደግሞ ሙሉ መመሪያውንም አፈላልጌ ማቀርብላችሁ ይሆናል። በተረፈ ይህን ይመስላል ማለት ነው። እስቲ comment ላይ ጻፉልኝ፣ መወያየት እንችላለን። እናንተም ያላችሁን ሀሳብ አቅርቡልኝ። የዚህን ጉዳይ እንግዲህ ወደፊትም እየተከታተልኩ ማቀርብላችሁ ይሆናል። ለዛሬ የነበረኝ ፕሮግራም በዚህ አጠናቅቃለሁ። ጤና ይስጥልኝ።